بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የኢትዮ ሙስሊም አንድነት አባላት በያላችሁበት እንደምን አላችሁ? ይህ የፈትዋ ክፍለ ጊዜ ነው። በታላቁ ዓሊም በሼክ ሰይድ አህመድ ሙስጠፋ የሚመለስ ነው። ፈዲለቱ ሼክ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢንሻአላህ እንግዲህ በመጀመሪያ ጥያቄ እንጀምራለን። ጥርሴ ያለ ምክንያት ዝም ብሎ ይደማብኛል። ውዱ ካረኩ በኋላም በጾም ጊዜም ጾሜ ሆነ ውዱ ያበላሻሉ ትላለች። ዝም ብሎ በራሱ ጊዜ ይደማል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ። ይሄ ያው ያጋጥማል ብዙ ጊዜ እንደ ልማድ ሆኖ አንዳንድ ጊዜ ሰው በቃ ውሃ ሲጉመጠመጥ የደም እንትን ያያል ብዙ ጊዜ ያለምንም ምክንያት የሚሆን ነገር ነውና ደም ውዱ ያስፈታል አያስፈታም የሚለው ሙኽተለፊ ነው መጀመሪያ በፉቃሃዎቹ ደረጃ ማለት ነው። እና ኢማም አቡ ሐኒፋ ያስፈታል የሚል አቋም አላቸው። ሻፊዒ ደግሞ ተቃራኒውን ነው የሚይዙት ማለት ነው። ባይሆን ነጃሳ ነው ከወጣ ምን ኢዛለት ነጃሳ ነው የሚቆጠረው እንጂ አያስፈታም ሲሉ ኢማም አቡ ሐኒፋ ያስፈታል ሲሉ እነሱም ደግሞ ራሱን ችሎ ደሙ ከወጣበት ቦታ በዛ ብሎ መስመር ለቆ የመፍሰስ የመንጠባጠብ ሁኔታ ካሳየ ነው የሚሉት ራሱ ሐነፊዮቹም ማለት ነው። እንጂ ዝም ብሎ እዛው ቦታዋ ላይ ቁንዝዝ ስላለችና ምራቅ ላይ ትንሽ ከለሩ ስለተቀየረ ሊያስፈታ አይችልም በእነሱም በሐነፊዮቹም ራሱ ማለት ነው። ስለዚህ ይሄን በተቻለ መጠን ያው ሐኪሞችን ማማከሩ ጥሩ ነው። ያን ደሙን የሚቆምበት ሁኔታ መድኃኒት ሊኖራቸው ይችላል ማለት ነው። እንደገና ደግሞ ሲዋክ በየጊዜው ማድረጉም ጥሩ ነው። መፋቂያ መጠቀም ማለት ነው። በዛ መከላከል መቻል እንጂ በቀጥታ የምራቅ color ትንሽ ስለተቀየረ ተፈታ ውዱ ከተባለ ሁልጊዜ እንደወስዋስ ሆኖ ያስቸግራልና ብዙ መረበሻ አያስፈልግም ማለት ነው። ጥንቃቄ ማድረጉ ጥሩ ነው፣ ይመረጣል። ግን እንደ ልማድ አድርጎ ከያዘው ሁልጊዜ ያው ምራቅ ጋራ የተወሰነ መልክ ስለሚቀየር ያ ነገር ወደ ሸክ ተለውጦ እንደገና በሽታ ስለሚሆን ክብደት መስጠት አያስፈልግም ማለት ነው።
ጀዛኩሙላሁ ኸይረን። ሶላተ ሌይል ከሰገድን በኋላ ዚክር ስናደርግ ዊትር ብንሰግድ ችግር አለው ወይ? ዚክር ሳናደርግ ዊትር ብንሰግድ ችግር አለው ወይ?
ችግር የለውም። ያው ሶላተ ሌይል ሱና ነው በመሰረቱ። እንግዲህ ለቻለ ሰው መጀመሪያ ያው ረካዓተይን ረካዓተይን እያደረገ የሚፈልገውን ያህል ይሰግዳል። መጨረሻ ይነጋ ነው ሲል ያው ወትር አንድ ረካዓ ይደመድማል ማለት ነው። ከዛ በመካከልም ቁጭ ብሎ ዚክር ቢያረግ መጨረሻም ቢያደርግ ችግር የለውም። ሁሉም ዒባዳ ነው። ሶላቱም ዒባዳ ነው፣ ዚክሩም ዒባዳ ነው። በአንዱም ቢወሰን ችግር የለውም። የሚመረጠው ግን መጀመሪያ ሶላቱን አጠናቆ እንደ መጨረሻ እስትግፋር ቢደረግ وبالأسحار هم يستغفرون እንደሚለው ቁርአን ያው ዒባዳቸውን ታገባደዱ በኋላ በእስትግፋር ይደመድሙ ነበረ። በዛ መልክ መሄዱ የተመረጠ ነው። በመካከል ምናልባት እረፍት እያደረገ ዚክር እያደረገ እንደገና ቀጥሎ ቢሰግድ ምንም የሚከለክለው ነገር የለም ማለት ነው።
ጀዛኩሙላሁ ኸይረን። አሰሪዬ 4 ወር ደሞዝ ያዘብኝ፣ ሚስቴ ነፍሰ ጡር ናት ብዬ አስላኩት፣ ግን አይደለችም። ስትወልድ ጓደኞችህን ጠርተህ አብላ ብሎ አንድ በግ ሰጠኝ። ምን ላድርግ? የታባክንስ አንድ በግ አገኘ በውሸት።
በውሸት አንድ በግ ጥሩ። አሁን እንግዲህ እንድትወልድ አድርግና በምትወልድ ጊዜ በጉን ተረክበው ከሆነ ያው መጠበቁም ደግሞ ችግር ነው። ስለዚህ ውሸት ይኸው መዘዙ ይሄ ነው። እንግዲህ እሱ አምኖሃል፣ አንተ ግን አታለልከው ማለት ነው። መብትህ ነው። እኔ ስጠኝ አኺ እንዴት እኖራለሁ? ሰው ነኝ እኮ 4 ወር ሙሉ ምን ልብላ ማለት ሲገባ ወደ ውሸት መሄድ አግባብ አልነበረም ማለት ነው። እሱ ግን እውነትም ይሄ ነገር ያው አጋጥሞታል ብሎ ነው የሰጠህ። በውሸት ላይ የተመሰረተ ነገር ነው። በጉን ያው መብላቱን መብላት ትችላለህ። በማንኛውም መልኩ ያው ሰጥቶሃል፣ ገንዘብህ ነው ማለት ነው። ግን ለውሸትህ እንደገና ተውባ ማድረግ ይኖርብሃል ማለት ነው። ኢስቲግፋር ተውባ ማድረግ ይኖርብሃል። እሱ ደግሞ ውሸት ነው ታልከው የባሰ ችግር ስለሚመጣ መንገር አያስፈልግም።
ከነገረውማ ከላዛ በቃ ስራውን የሚያጣ ነው።
አላሁ ሙስተዓን።
ጀዛኩሙላሁ ኸይረን። ጁምዓ ሶላት ላይ ተህያ ላይ ሳልጨርስ እንቅልፍ ወሰደኝ። ኢማሙ ሲያሰላምት ነቅቼ ሳልጨርስ ታሰላመትኩ እንዴት ይታያል?
ያው ሲያሰላምት ሰምተህ ቶሎ አተህያቱን አብዱሁ ረሱሉሁ የሚለው ድረስ ሂደህ ከሆነ ችግር የለውም ማለት ነው። ለማንኛውም ያው ሶላቱ በእንቅልፍ ምክንያት ተህያውን አለመቅራት ሶላቱን አያፈርሰውም፣ አጅሩ ሊጎድል ይችላል። ሶላቱ ያው ኢማሙ ጋራ ታሰላመትክ ይሞላል፣ ምንም ችግር የለውም።
ጀዛኩሙላሁ ኸይረን። እኔ ላገባ ነበረ፣ ልጁን ቤተሰቡም ወደውታል፣ እኔም ወድጀዋለሁ። ግን ልጁ ሽርክ ቢድዓ ነገር ይሰራል፣ በመሻይክ ያምናል፣ መውሊድ ያከብራል፣ ጫት ይቅማል። እኔ አሁን ሐራም ነው እያልኩ እየመከርኩት ነው። ስንጋባ የበለጠ መክረዋለሁ ብዬ አስባለሁና እርስዎ ምን ይመክሩኛል ትላለች። ግቢበት።
ስትጋቡ እሱ ነው የሚመክርሽ፣ ያሳምንሻል፣ ያስተካክልሻል፣ አንቺም እንድትደግሽ ያደርግሻል። ስለዚህ እውነት አንቺ አቋም ካለሽ አሁን ነው ተጽዕኖ ማድረግ ያለብሽ። እንዲህ እንዲህ አይነት ልማድ ያለው ባል እኔ አልፈልግም፣ ይሄንን ልማዴን እንዲያው በሰው ፊት አላደርግም ብለህ ቃል ግባልኝና ታሁኑ ጀምረህ አቁም፣ ተቢድዓ ውጣ፣ እኔ ሱና የሚከተል ሰው ነው የምፈልገው። ይሄ ከሆነ ያው ቃልህን አክብረህ የምትቀጥል ከሆነ እሺ። ይሄን ካላረክ ግን ነገ ልታታልል ነው። እጁ ከገባሽ በኋላ አሁን የሚለውን ቃል አታገኘውም። ምክንያቱም ያብሮ የኖረው ነው የለመደው ነገር ስለሆነ አንቺ እንደገና ተው ብትይው አይቀበልሽም ማለት ነው። እንኳን ሌላ ክርስቲያን የነበሩ ሰዎች እንሰልማለን እና ምናምን ብለው ወይም ሰለምኩ ብለው ይገቡና ልክ ተተጋቡ በኋላ አንቺ ወደ ክርስትና ነይ ቶሎ እኔ ተመልሻለሁ የሚል ሁኔታ እያጋጠመ ነው ያለው ማለት ነው። ይሄ አካሄድ ጥሩ አይደለም። እናንተ ሴቶች ብዙ ጊዜ ስሜታዊ ትሆናላችሁ። ወንዶች ታገቡና ሳያገቡ በፊት የነበረው አቋማቸው አንድ አይሆንም። ይሄን ልታውቁ ይገባል። አንድ ሴት ለማግባት ከፈለገ ውሸት ነው የሚደረድረው ማለት ነው። እንደ ይስለመለማል፣ በጣም ጥሩ ሰው ይመስላል። አንቺን በቃ ሁልጊዜ ክብርሽን ጠብቆ የሚይዝሽ ይመስልሻል። ኒካ ከታሰረ በኋላ ግን ሌላ ሰው ነው የምታገኘው ማለት ነው። እኔ እንደዚህ አትበይኝ፣ ከፈለግሽ እንደዚህ በይ፣ ካልፈለግሽ የራስሽ ጉዳይ። ፍታኝ እንኳን ብትይው በወቅቱ አይፈታሽም። ወይ ይሄን ያህል ገንዘብ አንቺ የሚል ነገር ነው የሚመጣው ማለት ነው። ስለዚህ ይሄን ነገር አንቺ እንዲያመንሽው ቤተሰብሽም አንቺ እንዳሳመንሻቸው ነው የምትናገረው ያለው፣ ልብሽ ተወስዷል። ስለዚህ ነገ ጭብጥ ውስጥ ታስገባሽ በኋላ ያስለቅስሻል። በሌሎቹ ነው የደረሰ ነገር ነው ማለት ነው፣ ይደርስብሻል። እና ምን ትመክራላችሁ ብለሽ ስለጠየቅሽን የምናውቀውን ነገር መደበቅ ስለሌለብን ነው። በአጋጣሚ ጥሩ ሰው ሊሆን ይችላል። ግን ዋናው የምንመክርሽ አሁን አንቺ በቁጥጥሩ ስር ተመግባትሽ በፊት አንቺ ጫና ማድረግ የምትችይው አሁን ነው። አሁን ማግባት ፈልጓል አንቺን እስከፈለገ ድረስ ሸርጥሽን አጠንክረሽ አቋምሽን አጠንክረሽ በአንቺ ብቻ ሳይሆን በኒካህ በምታስሪ ጊዜ በሽማግሌዎቹ ፊት እንደዚህ ቢድዓ ነገር አላህ የማይወደው ነገር ላይሰራ ተማምነናል፣ ቃል ግባልኝ በሰዎቹ ፊት ያ የተባባልነውን ነገር ሁሉ ላታረግ ብለሽ በሰው ፊት ያንን ባደርግ ፍች ይትሆንብኝ እስከ ማለት ድረስ ብትሄጂ ነው እኔ የምመክርሽ። ያ የምትጠላውን ነገር ካደረግኩኝ ፍች ትሆንብኝ ብሎ ቃል እንዲገባ የዛ ጊዜ ያን ነገር ሲያደርግ ራሱ ታስፈራሪዋለሽ ማለት ነው። ሁልጊዜ አንቺ መቆጣጠር ትችላለሽ። ያቺ ፍች ትመጣብኛለች ብሎ ስለሚፈራ ለማስተካከል የምትችይው አሁን ነው እንጂ እጁ ከገባሽ በኋላ እሱ ነው የሚያሽከረክርሽ። ያው ሶላት የሚሰግዱትን ሙጠዋ የነበረውን ሶላት መስገድ የለብሽም፣ ሂጃብ መልበስ የለብሽም፣ እንግዳማ ፈታኝ አልፈታሽም እያሉ ነው በየቦታው እያለቀሱ ያሉት ማለት ነው። ስለዚህ እሱ አሁን በቃል ስለጀነጀነሽ እውነት መስለሽና አምነሽ አትግቢ፣ ብዙ መጥፎ ልማዶች እንዳሉበት እየተናገርሽ ስለሆነ ከነዚህ ልማዶች መላቀቅ ከፈለገ አሁኑ ይላቀቅ፣ በተግባር ያሳይ፣ በሰው ፊት ቃል ይግባ። ይሄን ካላደረገ ግን አትግቢ ብዬ ነው የምመክርሽ።
ጀዛኩሙላሁ ኸይረን። ባል ጫት እየቃመ በመሻይክ እየጠራ ሚስቱን ቡና አፍሊ ቢላት ብታደርግለት ሐራም ይሆንባታል ወይ? ኒካውስ ማውረድ ነው ወይስ አብሮ መኖር ይቻላል ይላል። ኒካውን ያኔ መፈታት ነው የሚሻለው ወላ አብሮ መኖር እንዲህ አይነቱን ሰው ለማለት ነው።
ዋናው እንግዲህ እሱ ሶላቱን የሚሰግድ፣ ጾሙን የሚጾም፣ መሰረታዊ አርካን እስላም የሆኑትን ነገሮች የሚሰራ ከሆነ ያው ሙስሊም ነው። ከዛ የተለያዩ መጥፎ ልማዶች ካሉት ደግሞ በዛ እንደ ልማዶቹ ሁኔታ አንዳንዱ ሽርክ በቀጥታ ሽርክ የሆነ ነገር አለ። ያ ከሆነ ተድን ሊወጣ ይችላል። አንዳንዱ ደግሞ ተራ ቢድዓ ሊሆን ይችላል ማለት ነው። ለምሳሌ ጫት መብላቱ ሽርክ ደረጃ አይደርስም። ግን ሸኾች ድረሱልኝ የሚል ከሆነ ያ ጊዜ እስቲጋታ የሚባለው ነገር ይመጣል ማለት ነው። አላህ ድረስልኝ በማለት ፈንታ ሸኾች ድረስልኝ ካለ ያ ወደ ሽርክ ሊሄድ ስለሚችል የዛ አይነቱን ነገር ማሳተፍ የለብሽም። አንቺ ዝም ብለሽ እንደ ባለቤት ቡና አምሮኛልና ቡና አፍሊልኝ፣ ሻይ አምሮኛል ሻይ አፍሊልኝ ካለሽ ያን ታረጊለታለሽ። ከአምልኮ ጋር የሚያያይዘው ከሆነ ዛሬ ለምሳሌ ሮብ ነው አብዶዬ ናቸው፣ ቅዳሜ ነው ከድር ነው፣ ይሄን ማድረግ አለብን፣ ካልሆነ ያው ይጣሉናል፣ ወይም ደግሞ ይሄን ስናደርግ እነሱ ይባርኩናል የሚል ስሜት ላይ ከሆነ ቀጥታ ወደ ሽርክ ገብቷል ማለት ነው። እንደዛ ከሆነ መሳተፍ የለብሽም። ዝም ብሎ ያው መጠጣት ፈልጋለሁ ካለ ግን እንደማንኛውም ምግብ እንደምታዘጋጀው ልታዘጋጅለት ችግር አይኖረውም ነው።
ጀዛኩሙላሁ ኸይረን። ባሌ ፈቶኝ ከ2 ወር በኋላ ረጃቱ አለ፣ እኔ መመለስ አልፈልግምና እንዴት ይታያል ትላለች። በዛው በተመሳሳይ ተመሳሳይ ስለሆነ ነው ላያይዝ የፈለኩት። ከባሌ ተፋተን ነበረ፣ እሱ ረጃቱ አለ፣ እኔ በጭራሽ እሱ ጋር መመለስ አልፈልግም፣ ብዙ ተቸግሬ ነው የወረደልኝና ኒካ አለኝ እያለ ያስቸግረኛልና አብራሩልኝ ትላለች። ያው እንዴት እንዲተፋቱ አልገለጹም።
ያው እንግዲህ ፍች ከተፈታ ፍቹ የመጀመሪያ አንድ ፍች ከሆነ ዒዳዋ እስከሚያልቅ ድረስ ተመለስኩኝ ካለ ሊመለስ ይችላል። ሴትዮዋ ብትወድም ባትወድም ማለት ነው። ሁለተኛም ፍች ከሆነ እንደዛው ዒዳው ሳያልቅ ከመለሰ ሊመለስ ይችላል ማለት ነው። ሶስተኛ ከሆነ ግን የመመለስ እድል የለውም፣ ወዲያውም ቢል እንኳን ማለት ነው። ሁለት ነው የመመለሻው እድል። ግን በዚህ ሁኔታ ላይ አንድ ሰው ፈታሁሽ እያለ በሚመለስበት ጊዜ ለማጉላላት ብቻ የሚፈቱ አሉ። ወይም ሌላ ሰው ታገባለች ብሎ በሚጠረጥር ጊዜ ለማደናቀፍ የሚያረጉ አሉ። ያንን አድርጎ ከሆነ አላህ ነው የሚቆጣጠረው። ወላ ቱዳሩሁን ለቱደይቁ ዐለይህን፣ እነሱን ለማስቸገርና ለማስጨነቅ ብላችሁ አትመልሷቸው ይላል ቁርአን ማለት ነው። ለማንኛውም አንድ ሰው ዒዳው እያለ ሶስት የወር አበባ ተመጨረሷ በፊት ረጃቱ ካለ መጽደቁ አይቀርም። መጽደቁ አይቀርም ማለት ግን ያለ ፍላጎትሽ ዝም ብለሽ መኖር ግዴታሽ ነው ማለት አይደለም። ዒዳው እስካለ ድረስ የመመለስ መብት አለው። አንቺ እስካልተስማማሽ ድረስ ደግሞ አሁንም ፍቺ መጠየቅ ትችያለሽ። እኔ መለስኩ ብትልም አልቀበልምና ኒካሁ አይመለስም ማለት ሳይሆን አሁንም ፍታኝ፣ እኔ አንተ ጋር የመኖር ፍቃድ የለኝም፣ ፍላጎት የለኝም ብለሽ እንደገና እስከሚጨርስ ድረስ ፍቺሽን መጠየቅ መብትሽ ነው ማለት ነው። ግን ሶስተኛ ፍቺ እስካልደረሰ ድረስ ረጃቱ ካለ መመለሱ አይቀርም። ለተንኮል ብሎም ከሆነ አላህ ይቆጣጠረዋል። እውነት ለትዳር ፈልጎ ከሆነ ደግሞ መብቱ ነው፣ መመለስ ይችላል። አንቺ ግን በማንኛውም መልኩ እሱ ጋራ ካሁን በኋላ መቀጠል አልችልም ካልሽ በኢዳ ላይ እስከሆነ ድረስ አልቀበልህም በማለት አይቀርም ኒካሁ ማለት ነው። እንግዲያስ አማራጭሽ ምንድነው? አሁንም ስለማልፈልግ ፍታኝ ነው የምትይው። አሁንም ስለማልፈልግ ፍታኝ ታልሽ በግድ ሰውን አስገድዶ መኖር አይቻልም። ትዳር በመሰረቱ ያው በመተማመን እንጂ በማስገደድ ሊሆን አይችልምና ማለት ነው።
ጀዛኩሙላሁ ኸይረን። አንድ ቀን ዱዓ ሳደርግ አላህ ሆይ ለምኑኝ እሰጣችኋለሁ፣ እሰማችኋለሁ፣ የምትሰማኝ ከሆነ ይህን ነገር አሳካልኝ ብዬ ዱዓ አደረግኩ። ይህንን በማለቴ ስህተት ነው ወይ ትላለች።
በመስማቱ ጥርጣሬ ካለ ስህተት ነው። አዎ፣ ምክንያቱም አንቺ ቢቀበልሽም ባይቀበልሽም መብቱ የራሱ ነው። አንቺ መጠየቅ መብትሽ ነው። እሱ ደግሞ መስማትና መቀበል የራሱ ምርጫ ነው ማለት ነው። ማስገደድ አይቻልም አላህን። ስለዚህ የምሰማኝ ከሆነ ብላለችና እንደገና አይሰማኝም እንዳትል ብሎ ፈርቶ በተጽዕኖ አይደለም የሚሰማሽ ማለት ነው። ከፈለገ ይሰማሻል፣ ይቀበልሻል፣ ካልፈለገም ይተውሻል። ግን ጌታ በመስማቱ መጠራጠር የለብሽም። ዱዓውን መቀበል አለመቀበል የራሱ ምርጫ ነው። የፈለገውን ይቀበላል፣ ያልፈለገውን አይቀበልም ማለት ነው። በመስማቱ ግን መጠራጠር የለብሽም። ይሄን ነገር መልስ ካልሰጠኝ አልሰማኝም የምትይ ከሆነ ያው ሽርክ ውስጥ ኩፍር ውስጥ ገብተሻል ማለት ነው። ጥያቄሽ ይሳካም አይሳካም አላህ በመስማቱ በማየቱ በማወቁ ማንም ሰው ሊጠራጠር አይገባም። እንግዲያውስ የጠየኩትን ጥያቄ መልስ ካልሰጠኝ አይሰማም ማለት ነው የሚል ግንዛቤ ልብሽ ውስጥ ካለ ተምነት ትወጫለሽ። ተውባ አድርገሽ እንደገና መመለስ ይኖርብሻል ማለት ነው።
ጀዛኩሙላሁ ኸይረን። ከካፊሮች እና ከአህባሾች ጋር የሚደረግ ውይይት እና ክርክር ሳዳምጥ እረበሻለሁ። ግን እኛ ነን ወይስ አህባሾች ናቸው በትክክል መንገድ ያለነው እያልኩ እጠራጠራለሁ። መጠራጠሬን እንዴት ላስወግድ? አቂዳዬን ይነካብኛል ወይ ትላለች።
አዎን፣ ያው መስጋትሽ ጥሩ ነው። ካፊሮችም ሆነ አህባሾቹ ከእስላም ያፈነገጡ አካሎች ያው እነሱ የመረጡትን አቋም ይዘው ውሸቱን እውነት አስመስለው ሊከራከሩ ይችላሉ። እነሱ ተከራከሩ ማለት ያው ሀቅ ላይ ነው ማለትን አይደለም። ይህንን ሁለት ተቃራኒ ቡድኖች ሲከራከሩ ማንኛው ነው የሚለውን አንቺ በስሜትና በፍላጎት አይደለም ውሳኔ ልትሰጪው የምትችይው፣ በእውቀት ነው። እውቀት አንቺ በደንብ አህለሱና መንገድ በትክክል አውቀሽ ያን ለሚነሱ ጥያቄዎች ትክክለኛ ተጨባጭ መረጃዎች ተግራና ተቀኝ አመዛዝኖና አገናዝቦ ይሄ የተሻለና ያመዘነ ነው ብሎ ነው የሚወስነው። ዕልም ያለው ሰው ይፈልጋል። አንቺ እንደተራ ሰው ዝም ብለሽ ያነጋገሩ ጥሩ ስለሆነ አንዳንዱ ቋንቋ ስለሚችል አማርኛውን ከሽኖ ውሸቱን ሊናገር ይችላል። አንዳንዱ ደግሞ እውቀት እያለው የመግለጥ አቅም የሌለው ሊሆን ይችላል። እና አንቺ እንደ ተራ ሰው ሆነሽ የገሌ ነው ትክክለኛው ማለት አትችይም ማለት ነው። ይሄን ለዑለሞቹ ትተውታላችሁ። ዑለሞች የበለጠ ችሎታ ያላቸውና ስለ ጉዳዩ ግንዛቤ ያላቸው ሰዎች ተከትሎ መሄድ ያስፈልግሻል ማለት ነው እንጂ አንቺ በራስሽ የገሌ ደስ ይለኛል ብለሽ ብትከተይ ሀቅ ሊሆን አይችልም ማለት ነው። እነ ሚነል በያን ለሲህራ ይላሉ ነብዩ አለይሂ ሰላቱ ወሰላም። አንዳንድ ሰው ሲናገር የማሳመን ችሎታው እንደ ሲህር እንደ ድግምት ይወስዳል፣ ይማርካል ብለዋል ማለት ነው። ውሸቱን እንኳን ቢሆን እውነት አስመስሎ የሚያቀርብ ሰው አለ። አንዳንዱ ደግሞ ቁልጭ ያለውን እውነት መናገር ችሎታ ስለሌለው ብቻ ሲንተባተብ ውሸታም ይመስላል ማለት ነው። ስለዚህ በአነጋገር ችሎታ ሳይሆን በማስረጃ ነው። ያን ነገር የሚለውን ነገር በቀጥታ ተቁርአን የመጡ ግልጽ የሆኑ አያቶች፣ ተሐዲሰን ሶሒህ የመጡ ግልጽ የሆኑ አንቀጾችን አቅርቦ በቀጥታ ያ ነው የሚመዝነው እንጂ ሰዎች ሲከራከሩ አንዱ ርቱ አንደበት ስላለው የገሌ ነው ብሎ ማወዳደር አግባብ አይደለም ማለት ነው። ለማንኛውም ተራ የሆነ ሰው በቂ እውቀት የሌለው ሰው ከእንዲህ አይነቱ ውዝግብና ክርክር ውስጥ መግባት የለበትም። ለምን እነዛ ሰዎች ወትሮ የሚፈልጉት ሰውን ጥርጥር ላይ መጥው ነው። ሰዎች እንዲሻከኩና እንደመካከል እንዲዋዥቁ ይፈልጋሉ። ያ መክሰብ ነው ለነሱ። እነሱን ባይቀበላቸው እንኳን እውነት ነው ባይል ያ የነበረውን አቂዳ ሸርሽረው ጥርጣሬ ካሳደሩበት ያው ክፍተት ተፈጠረ። ያ ነገር ቀስ በቀስ ሰይጣን እየቦረበረ ቀስ በቀስ ወደነሱ ይስባልና ይሄ ስልታቸው ነው ራሱ ማለት ነው። ውሸቱን እውነት አስመስለው ይነግሩታል። የዋሁ ሰው ያ ነገር እውነት መስሎት ወደነሱ እንዲሄድ ማለት ነው።
ጀዛኩሙላሁ ኸይረን። ባሌ ጋር ተጣልተን 3 ጊዜ ደጋግሞ እንዲፈታኝ ጠይቄው ፈታሁሽ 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 ብሎ 3 ጊዜ አለና ይሄ እንዴት ይታያል? ሶስቱም ወርዷል አልወረደም ትላለች።
ወርዷል እንጂ እናንተ ሁላችሁም ተስማምታችሁበታል። አንቺም እየጠየቅሽ ነው፣ እሱ መልስ እየሰጠ ነው። ስለዚህ ምን ባለጉዳዮቹ ተስማምታችሁ ጨርሳችሁታል። ሌላ ሰው ሶስተኛ አካል መብት የለውም ይሄንን አላለቀም ማለት ነው። እና ሰዎች ባይሆን ትንሽ የሚያጠራጥረው በአንድ ቃል ሶስቱን ፈትቼሻለሁ የሚል አለ። ይሄንን አንዳንዶቹ ዑለሞች እኔ የፈታው አንዴ ነው፣ ግን ሶስት የሚል ቁጥር ስላስገባበት ብቻ እንዴት ሶስት ይሆናል ብሎ የሚከራከረው እዚህ ላይ ነው። አሁን እንደ አንቺ እንደምታየው ከሆነ ፈታውሽ አለ ድገም፣ አሁንም ፍታ አልሽው፣ ፈታውሽ አለ አሁንም ድገም አልሽው። ጥያቄሽን እየተቀበለ እስከ መጨረሻ አስጨርሰሽዋል ማለት ነው። ይሄ ከሆነ አልቋል። ታሁን በኋላ ምናልባት ሌላ ሰው አግብተሽ በአጋጣሚ ደግሞ ከሱ ሳትስማሚ ቀርተሽ ከተመለሽ ከሁለተኛ ጋብቻ ፍች በኋላ እዳሽን ጨርሰሽ መመለስ ትችላለሽ። አሁን ባላችሁበት ግን መመለስ አትችሉም። ረጃቱም ማለት አይቻልም። እንደ አዲስ ኒካህ ማሰርም አይቻልም። ምክንያቱም ሁን ብላችሁ ሁላችሁም ሶስቱን ጨርሳችሁታልና አንቺም እየጠየቅሽ እሱም እየመለሰ ማለት ነው።
ጀዛኩሙላሁ ኸይረን። በዚህ ተመሳሳይ አሁን አንዳንዶቹ ሶስቱንም ኒካዬን ካላወረድክልኝ ካህረባ ይዛለሁ ብለው የሚያስፈራሩ አሉ። ነፍሴን አጠፋለሁ በሚል መልኩ ይሄ እንዴት ይታያል?
እኮ እዚህ ደረጃ ከደረሰ ነገስ ምን አይነት ትዳር ነው የሚሆነው? ይሄ እኮ ተስፋ የመቁረጥ ምልክት ነው።
አዎ
ሰዎች እዚህ ደረጃ ከደረሱ ተሟጧል ፍቅራቸው ማለት ነው። እሱ ጋራ መኖር ተመኖር ሞት ይሻለኛል እያለች እኮ ነው።
አዎ
እዚህ ደረጃ ከደረሰ ምንድነው ትርጉሙ የመመለሳቸው? ነገም እኮ መልሰው በአንድ ነገር ሲጋጩ ያው ነው የሚሆነው ማለት ነው። እና በማንኛውም መልኩ ሰውየው በድሏታል ማለት ነው። ተመሬት ተነስቶ ሰው እንደዚህ አይልም። ከባድ በደል የደረሰበት ሰው ነው እንደዚህ የሚለውና ያን ነገር ደግሞ ተንፊዝ ልታረገው ትችላለች ብሎ አምኖበት ፈርቶ ተምትሞት ብሎ ነው የሚፈታት ማለት ነው።
አዎ
ስለዚህ ይሄ በዚህ ደረጃ እስከደረሰ ድረስ ትዳሩም አሁን ቢታረቁ አያዋጣም። መልሶ አቅደዋ መልስ ነውና የሚሆነው እስከፈታት ድረስ ባለበት በዛው ያሉት ይጸድቃል የሚለው ነው የኛ መልስ ማለት ነው።
ጀዛኩሙላሁ ኸይረን። በሚደርስብኝ ችግር ሁሉ ሶብር ማድረግ እፈልጋለሁ፣ ግን አንድ የሚያናድድ ነገር ሲያጋጥመኝ ራሴን መቆጣጠር አልችልምና ምን ይመክሩኛል?
ያልተያዘ ሰው ግልግል ያውቃል ይላል። በሰላም ጊዜማ ሁሉም ሶብር ማድረግ ይችላል። ችግሩ ሲመጣ ነው አቋም መያዝ ያለብን። ኢነማ ሶብሩ እንደ ሰድመት ኡላ አሉ ነብዩ። ሶብር ማለት ችግሩ ሲገጨው ነው ወዲያው በዛችው ፋታ ማለት ነው እንጂ ትንሽ ተበረደለት በኋላ የማይረሳ የለም። እናት አባቱ ቤተሰቡ አልቆበትም እንደገና ሰው ረስቶ ይኖራል። ግን መጀመሪያ ያልጠበቀው ነገር ሲደርስበት ያኔ ነው ጥርሱን ነክሶ እንደምንም ጸጥ ብሎ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ራሱን ማረጋጋት ያለበት እንጂ ያው እልኩን ተተወጣ በኋላ ተዘለለ፣ ተጨፈረ፣ ልብሱን ተቀደደ፣ ፊቱን ጠጉሩን ተነጩ በኋላ ሲደክመው የሚተው ሶብር አደረገ አይባልም። ሶብር የሚባለው መጀመሪያ ያ አደጋው ሲፈጋበት ወዲያው ራሱን ልክ እንደ ፍሬን ጸጥ አድርጎ መያዝ መቻል አለበት። ቃጫ ፈረስ ሲሮጥ በቃጫ ሲይዙት ቀጥ ብሎ እንደሚቆመው የዛ ጊዜ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም በአንድ መቃብር አጠገብ ሲያልፉ የሆነች ሴት በጣም ከባድ ሀዘን ላይ ሆና መቃብር ላይ መጣ ስትንከባለል አገኟት፣ እያለቀሰች ማለት ነው። ምናልባት ልጇ ሳይሆን አይቀርም የሞተባት። ያኔ ጠጋሉና በጣም ሀዘኑ እንደጎዳ ታወቁና ቀስ ብለው ያ አመተላህ እተቂላህ እስቢሪ አሏት። አንቺ አላህ ባሪያ ነሽ፣ አላህን ፍሪ፣ ያው አንድ ነገር እንደደረሰብሽ ይሰማኛል፣ መሶበር አለብሽ በሚሏት ጊዜ እሷ ራሷን በቃ ስታለች። የሰው ድምጥ ብቻ ትሰማለች እንጂ የሚናገረው ማን እንደሆነም አታውቅም። ስለዚህ ኢለይከ አኒ ያ ረጁል አለች። ሰውዬ ዞር በል እዚህ ያልተያዘ ሰው ግልግል ያውቃል። እና እኔ ላይ የደረሰ ቢደርስ ኑሮ ከኔ የበለጠ አንተ ታብዲ ነበር አለቻቸው። ኧረ ይሄ ነገርማ ብለው አስማሚያውን ፈርተው ሸል ብለው ሄዱ ቶሎ ማለት ነው። ነገሩ ከቁጥጥር በላይ ሄዷል ማለት ነው። ከዛ አብሯቸው የነበረ ሱሐቢ ታዛቢ ይከታተላል ይሄን ነገር ማለት ነው። እሳቸው እንግዲህ በጣም እንደተጎዳች ስላወቁ ከዚህ በላይ ቃለ ምልልሱ መቀጠል ራሱ ድንጋይ ብትወረውርስ ብለው ቶሎ ሲሄዱ ጠጋለና ያ አመተላህ هل تعرفين من تخاصمي ብሎ ጠየቃት። ያውን ሶብር አድርጊ አላህን ፍሪ ያለች ሰው ማን እንደሆነ አውቀሸዋል ወይ ሲል ምን አውቀዋለሁ ዝም ብሎ አስቢር አስቢረኝ ይለኛል እንጂ አለች። إنه رسول الله አለች። የአላህ መልእክተኛ እኮ ናቸው። የአላህ መልእክተኛ እንደዛ አመናጭቀሽ ታባርሪያለሽ እንዴ? ሙእሚን አይደለሽም እንዴ አላት ሰውየው። ይሄ ጊዜ ሙእሚና ናትና ደነገጠች። ያን ሁሉ ሀዘን ረሳችና በቃ ሌላ መከራ መጣባት። ነብዩ እንዳርግ አመናጭቄ አባረርኩኝ አላህ ምን ይል ነው ብላ ያን ለቅሶዋንና ሀዘኗን ትታ እየዘለለች ተከታትላ እሳቸውን ይቅርታ ለመጠየቅ ስትሄድ ቤታቸው ሄደው ገቡ። ደግነቱ ቤታቸው እንደማንኛውም ባለስልጣን ዘበኛ የለ በር የለው ክፍት ነው፣ ተራ ነገር ስለሆነ ቀጥታ ሰተት ብላ ገባችና አስቢሩ ያ ረሱላላህ አስተግፊር ሊ አለች። እና ምክሮን ተቀብያለሁኝ አላህ ምህረት እንዲሰጠኝ ጠይቁልኝ አለቻቸው። ያኔ በቀልድ መልክ ኢነመ ሶብሩ እንደ ሰድመቲል ኡላ፣ እልክሽን ከተወጣሽ በኋላ ነው እሶብራለሁ የምትይኝ መጀመሪያ ነበረ። እንዳውም እኔ ሳልመክርሽ ገና ሲሞትብሽ ነበር ሶብር ማድረግ ያለብሽ። አሁንማ ዘለሽ ዘለሽ ጉልበት ሲያልቅ እንደገና ሶብራለሁ ትይኛለሽ እንዴ በማለት መለሱላት ይላል ማለት ነው። ስለዚህ ነው የሆነው። ሌላውን ሰሃቢ መጥቶ አውሲኒ ያ ረሱላላህ አላቸው። ምከሩኝ እስቲ የሚጠቅመኝ ምክር ሲላቸው ላ ተግዶብ አሉት፣ አትቆጣ። አሁንም ትንሽ ቆየና ምከሩኝ እኮ ነው የምላችሁ አለ። አሁን የመከሩት ነገር አንዲት ቃል ስለሆነች ዋጋ አልሰጣትም እሱ። እሳቸው መክረዋል።
ጭማሪ ነው የፈለገው።
አዎ ላ ተግዶብ አሉት። አሁንም ትንሽ ቆይቶ ምከሩኝ እንጂ ሲላቸው ላ ተግዶብ ሶስት ጊዜ ማለት ነው። እየመከርኩህ እኮ ነው። ምን ማለት ነው? ሰው ራሱን መቆጣጠር በማይችልበት ጊዜ፣ ቁጣ በሚሰማው ጊዜ እንደ እብድ ነው የሚሆነው። ስለዚህ ብዙ አደጋ ውስጥ ይገባል ማለት ነው በደመ ነፍስ። እና ሰው እንግዲህ ነብዩ አለይሂ ሰላቱ ወሰላም የሰውን ጸባይ ያንዳንዱ ያውቃሉ፣ ይገባቸዋል ባነጋገሩ ስሜቱ። ይሄ ሰው ቁጠኛ ነው። ቁጠኛ ስለሆነ በቁጣ ምክንያት በሚናደድበት ጊዜ ብዙ ነገር ያበላሻል ማለት ነው። ያ ነገር ደግሞ ወንጀል ውስጥ እንደሚጨምረው አውቀው አንተ ተሁሉም በፊት ቁጣህን መቆጣጠር አለብህ፣ ይችን ስራ ላይ አውልና ሌላውን በሌላ ጊዜ እያሉት ነው። አልአሃም ፈልአሃም አንገብጋቢ ነገር ነው። አንተ ትልቁ በሽታ ይሄ ቁጣ ስለሆነ ቁጣን ተቆጣጠር። ቁጣ የሚያስከትለው መዘዝ አያድርስ ነው። ሰዎች በቁጣ ምክንያት ይነሱና ከሰው ጋር ይጋጫሉ፣ ይሰዳደባሉ፣ ይደባደባሉ፣ እስከ መጋደል ይሄዳሉ። ያችን ቁጣ ግን አምቅ አርጎ አንድ አፍታ 5 ደቂቃ አልፎ ቢሄድ ያ ሁሉ ጣጣ አይመጣም ነበረ ማለት ነው። ስለዚህ አሁን አንቺ በአዘቦትና በሰላም ጊዜ ሶብር ማድረግ እፈልጋለሁ፣ ችግር ሲያጋጥመኝ ግን አልቆጣጠርም የምትይው ከዚህ ጋር ተገናኝቶ ስላለው አንቺ ራስሽን መቆጣጠር ያለብሽ ችግሩ ሲመጣ እንጂ በሰላም ጊዜማ ሁሉም ሰው የሚመኘው ነገር ነው ማለት ነው።
ጀዛኩሙላሁ ኸይረን። ይህ ከኢትዮጵያ ሙስሊሞች አንድነት የፈትዋ ክፍለ ጊዜ ነበር። ኢንሻአላህ በሌላ ጊዜ እንደዚሁ ሰብሰብ አድርገን እስከምንመጣ እዚህ ላይ እንጨርሳለን። ወሰላሙ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።